አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ፊርዶስ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ውዶቼ? ዛሬ ኢንሻአላህ ብቅ ብለናል። እስቲ ኩሽና ራሳችንን ጀርብ እስቲ እንሞክር ብለን ማለት ነው። የተወሰነች አልጫና ቀይ ወጥ እንሰራለን ብለን ተስፋ እናደርጋለን ማለት ነው። ኢንሻአላህ መታችሁ እንደምትጋበዙ ተስፋ አደርጋለሁ ማለት ነው ባላህ ፍቃድ ውዶቼ። እና እንዴት ናችሁ? ደህና ናችሁ ወይ? ያው ስታከታተፉ እንግዲህ ማንኛውም ሴት ትከትፋለች። ያው ምን ላስተምርም ባይሆን ያው አለ አይደል በጥቂት ውስጥ የራሳችንን እንጀርብ በሚለው ነው የወጣ ነው ማለት ነው። ኢንሻአላህ ባላህ ፍቃድ እንደምትወዱት ተስፋ አደርጋለሁ ማለት ነው ውዶቼ። እና በተረፈ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ አልጫ በዚህ መልኩ አዘጋጅተናል። ጥቅል ጎመን ማለት ነው። ያው ስጋ እንግዲህ እንደዚህ አዘጋጅተናል። በአላህ ፍቃድ ቅመማ ቅመሞችን አዘጋጅተናል። ኢንሻአላህ ነጭ ሽንኩርት፣ ጅንጅብል እንዳትረሱ ማለት ነው። እና ኢንሻአላህ ሽንኩርቱን በደንብ ማብሰል አለብን። ሽንኩርቱ በደንብ ካልበሰለ እዛ ጋር እንጀራው ላይ ሊፈጥብን ስለሚችል በጥንቃቄ ማብሰል አለብን። ሽንኩርቱን ደግሞ መከታተል ግድ ይልብናል ማለት ነው ውዶቼ። እና ቀስ ብለን ያው አለ አይደል በቀስታ ሁሉን ነገር ማለት አለብን፣ ማብሰል አለብን በአላህ ፍቃድ። ያው እንደዚህ ይመስላል። መነካካት ከጀመረ አቋርጥም፣ ምክንያቱም ድስቱ እንዳያዝብን ጥንቃቄ ማድረግ አለብን። ያው ውዶቼ ማለት ነው። ጥንቃቄ ካላደረግን ደግሞ እንትን ስለሚልብን ጥንቃቄ መኖር አለበት ማለት ነው። ጥንቃቄ ከሌለው ሊያርብን ስለሚችል ጥንቃቄ ማድረግ ይግልብናል ማለት ነው ውዶችዬ። ያው ባጠሉትም ባወዱትም እንደማጠሉት ተስፋ አደርጋለሁ። ኢንሻአላህ ያው የተወሰነ ጣዕም እንዲኖረው ለሀም አደርግበታለሁ፣ ስጋ ማለት ነው። አልጫው ጣዕም ነገር ይኖረዋል የተወሰነ። ሽንኩርቱ አሁን በደንብ በስሏል፣ የበሰለ ነው። በደንብ ከበሰለ አይፈጥብንም። መነካከ ሌላ አለ ሀቢብቲ ስጭኝ። እዚህ ላይ ነው። يلا طيب ፍጠኝ። ዘይት በመጠኑ አደርግበታለሁ ኢንሻአላህ፣ ሳይበዛ በመጠኑ። ከበዛ ልባችንን ያደክመናል። ዘይት እዛ ሀገር ዘይት ደግሞ ከባድ ነው። አልሐምዱሊላህ ረብል ዓለሚን። ሽፍቱ እንዴት እንደበሰለ ሽንኩርቱ ላዝም መብሰል አለበት። ሲበስል ለእኛም ለጤናችንም ጥሩ ነው።
ዘይት ሳይበዛ ማድረግ አለብን። ያው ኢንሻአላህ አሁን እየበሰለ ነው፣ ተዳርሶልኛል ማለት ነው። أيوه حياة من تاكل ايش؟ يلا بسرعة حبيبتي اسكتي. ተመልሼ እመጣለሁ ኢንሻአላህ ከአፍታ ቆይታ በኋላ عشان ትንሽ እንፈፈግልኝ